ጌታ ይመስገን። ዛሬም ደግሞ እንደተለመደው ካቆምንበት እንቀጥላለን። ያው ስለተጸለየ ቀጥታ ወደ ትምህርቱ ነው የምንሄደው። ባለፈው ሳምንት ፕሮግራም አልተማርንም፣ ያው ሌላ ፕሮግራም ስለነበረን። ከዛ በፊት ግን ጀምረናቸው የነበሩት ለ2 ሳምንታት ስለ ኪዳን ነበረ። በዛ ክፍል ውስጥ ያን ስለ ኪዳን የሚያወራው ክፍል ዕብራውያን ምዕራፍ 8 ከቁጥር 6 ጀምሮ ነበረ። ጸሐፊው በነዛ ሳምንታት ውስጥ በተማርነው ትምህርት የሚነግረን ስለ ኪዳን ነው። ይህ ኪዳን ደግሞ በሚሻል ተስፋ ቃል የተመሰረተው አዲስ ኪዳን እና እንደገና ደግሞ ኢየሱስ እግዚአብሔር ስላልሰሙኝ ብሎ የተወው የብሉይ ኪዳንን ጸሐፊው እያወዳደረ የነበረበት ክፍል ነው። ያለው ሌላ page ላይ ስለሆነ ነው። እሺ፣ እነዚህ ኪዳኖች ባለፈው ከእንደገና ልናገር፣ ባለፉት 2 ሳምንታት ውስጥ ያው ባለፈው break አድርገን ነበረ። ከዛ በፊትም ደግሞ እየተነጋገርን የነበረው ስለ ኪዳን ነበረ። እግዚአብሔር እነዚህ ኪዳኖች አንደኛ ህዝቡ ባለመታዘዛቸው ምክንያት ቸል ያለው ብሉይ ኪዳንና በሚሻል ቃል ጋር ደግሞ የተመሰረተውን አዲስ ኪዳን ነበር ጸሐፊው እያወዳደርን የነበረው። ይህ የሚሻል የተባለው የተስፋ ቃል ዕብራውያን 8 ከቁጥር 6 ጀምሮ ነው ያለው ሀሳብ ላይ ስንነጋገር አዲሱ ኪዳን ምንድን ነበረ? እግዚአብሔር ለህዝቡ አምላክ እንዲሆን ህዝቡም ደግሞ ለእግዚአብሔር እንዲሆኑ ህጉን በልባቸው ምን ያደረገበት ነው የጻፈበት ኪዳን ነበረ። ከዛም የተነሳ ሁሉም እግዚአብሔርን ማወቅ ችለው ነበረ። ከዛም አልፎ ደግሞ ኃጢአታቸውን ሁሉ ይቅር እላለሁ ደግሜ ምን አላደርግም ብሎ ነበር፣ አላስብም ብሎ ነበር በአዲስ ኪዳን ውስጥ። እሱን ክፍል ለማስታወስ ትንሽ ራቅ ስላለ ዕብራውያን 8 ከ10 ጀምሮ ያነበዋለሁ። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነው ይላል፣ ሕጌም በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ፣ እኔም አምላክ ሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እያንዳንዱም ጎረቤቱን እያንዳንዱም ወንድሙን ጌታን እወቅ ብሎ አያስተምርም፣ ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና። ቁጥር 12 አመፃቸውን እምራቸዋለሁ፣ ኃጢአታቸውን ደግሜ አላስብም። አዲስ በማለቱ ቁጥር 13 ላይ ፊተኛውን አስረጅቶታል። አሮጌና ውራጅ የሆነውስ ሊጠፋ ቀርቧል ነው የሚለን ጸሐፊው። ባለፈው ከዛ ቀጥሎ በተማርነው ምዕራፍ 9 ከቁጥር 1 10 ላይ ማወዳደሩን በመቀጠል ቁጥር 13 ላይ አሮጌና ውራጅ ነው ያለው ብሉይ ኪዳን ለአዲሱ ቦታን ስፍራን መልቀቅ እንደሚያስፈልገው ያሳየበት ነበር። በዕብራውያን ከ9 ምዕራፍ 9 ማለት ነው ከ1 እስከ 10 ውስጥ የሚነግረን ስለ መገናኛው ድንኳን ነግሮን ከቁጥር 1 እስከ 5 በመገናኛው ድንኳን ውስጥ ስለነበሩ ንዋያተ ቅዱሳት ነግሮን ከቁጥር 6 ጀምሮ ዘርዘር ያለ ሐሳቡን ነግሮ ነበር። በዛ የነበረችው ድንኳን ቁጥር 13 ምዕራፍ 8 ቁጥር 13ን ለምን ብሉይ ኪዳን አሮጌና ያረጀ እንደሆነ explain ለማድረግ ከቁጥር 1 እስከ 10 ባለፈው የተመለከትነው ብሉይ ኪዳን የነበረበትን status የነበረበትን ሁኔታ ሊያሳየን ብሎ ነው ከ1 እስከ 9 ከ1 እስከ 10 የነገረን። ዛሬ ግን የምናየው ክፍል ላይ ማወዳደሩን በመቀጠል ከቁጥር 11 እስከ 14 አዲስ ኪዳን እንዴት እንደሚበልጥ የሚያሳይበት ክፍል ነው የዛሬው ትምህርት። ወደ ዛሬው ለመምጣት ሐሳቡን ለማያያዝ ነው እየሞከርኩ ያለሁት። የነበረችው ከ1 እስከ 10 በነገረ ላይ ስለ ድንኳን የነገረን። ድንኳኗ የመገናኛው ድንኳን ተብላ ትጠራለች። የማደሪያው ድንኳን ተብሎ ይጠራል። እንደገና ደግሞ የምስክሩም ድንኳን ተብሎ ይጠራል። መቅደሱና የእግዚአብሔር ቤት ተብሎ ይጠራል። እሱን ከዘጸአት ምዕራፍ 25 እስከ ዘጸአት ምዕራፍ 40 ላይ ዝርዝር ተናግሮ የነበረውን ነው። ምንድነው የመገናኛው ድንኳን? መገናኛው ድንኳን ምንድነው የሚለው የሚያሳየው እግዚአብሔርና ሕዝቡ ምን የሚያደርጉበት የሚገናኙበት ነው። እና እግዚአብሔርና ሕዝቡ የሚገናኙበት ድንኳን ምን እንደሚመስል ከነገረን በኋላ ቁጥር 10 8 ላይ ሲደርስ መንፈስ ቅዱስ ያስረዳኝ ነገር አለ፣ መንፈስ ቅዱስ የሚለው ነገር አለ ብሎ ይነግረንና ሕዝቡ እግዚአብሔር ወደሚገኝበት፣ እግዚአብሔር የት ነው የሚገናኘው? በስርየት መክደኛው በቅድስተ ቅዱሳን ላይ ነበር። እንዳይገባ መጋረጃ አለ ነበረ የሚለን። ዋናው በምዕራፍ 9 ከቁጥር 1 እስከ 10 ሊነግረን የሚፈልገው ዋና ሐሳብ ሕዝቡ ወደ እግዚአብሔር መግባት እንዳይችል መጋረጃ አለ ነው። እሱ የምን ስርዓት ነው? የብሉይ ኪዳን ስርዓት ነው። እሱ ያረጀና አሮጌ ስለሆነ በአዲስ ምን ማድረግ አለበት? መተካት የሚለውን ነው ቁጥር 13 ምዕራፍ 8ን explain የሚያደርግልን ማለት ነው። ህዝቡ የመገናኛው ድንኳን ነው። መጋረጃው ያስፈለገው ምንድን ነው? ህዝቡ ኃጢአተኛ ስለሆኑ ኃጢአትን የሚሰሩ ስለነበሩ ነው ማለት ነው። ዋናው ሲነግረን የነበረው በብሉይ ኪዳን በዛ መገናኛው ድንኳን ላይ ቁጥር 8 ላይ ያለው ነው። ቁጥር 8 ላንብብላችሁ። ዕብራውያን 9 ቁጥር 8 ፊተኛው ድንኳን በዚህ ገና ቆማ ሳለች፣ ከቁጥር 1 እስከ 5 ኪዳ ቢያች መገናኛው ድንኳኗ ምን አይነት ቅዱሳን ንዋያተ ቅዱሳናት እንዳሏት፣ ምን አይነት እቃዎች እንዳሏት፣ ምን እንደምትመስል ነው ሊነግረን የፈለገው። እና እሱን አሁን የምናገርበት ጊዜ የለኝም ብሎ ስለሱ ስለ እያንዳንዳቸው መዘርዘር አልችልም ብሎ ቁጥር 8ን ነው መናገር የምፈልገው ብሎ ቁጥር 8 ምንድን ነው የሚለው ሲባል ፊተኛው ድንኳን በዚህ ገና ቆሞ ሳለች ወደ ቅድስት የሚወስደው ወይም ወደ ቅድስተ ቅዱሳን የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። ይሄ የብሉይ ኪዳን ስርዓት የነበረ ነው። በዚህ ምክንያት ኪዳኑ ያረጀ ስለሆነ አዲሱ ኪዳን መልቀቅ ምን አለ ያስፈልገዋል። አሁን ምን እያደረገ ነው ጸሐፊው? እያወዳደረ ነው። ስለዚህ በብሉይ ኪዳን የአምልኮ ስርዓት ወደ እግዚአብሔር የሚወስደው መንገድ አልተገለጠም። ሊነግረን የፈለገው የህዝቡ አምልኮ ከሞተ ስራ የሚነሳ በኃጢአት ምክንያት ሕሊናቸው የደነዘዘ ስለሆነ ከሞተ ስራ የሚነሳ የአምልኮ ስርዓት ሆኖባቸዋል። ቁጥር 10 የሚነግረን እሱን ነው። ይሄ ደግሞ አንድ ሰው ወደ እግዚአብሔር መቅረብ እንዳይችል ይከለክለዋል ነው። ባለፈው ነው revise እያደረኩ ያለሁት። የዚህ መጋረጃ መኖር እነዚህ ብሉይ ኪዳን አማኞች ወደ እግዚአብሔር የሚቀርቡበትን መጠን እንደገደበው እንደወሰነው ይነግረናል። ለምሳሌ በመጀመሪያው ቅድስት በምትባለው በመጀመሪያ የመገናኛ ድንኳን ውስጥ ሶስት ክፍሎች ነው ያሉት። አንደኛው አደባባይ የሚባለው ቦታ ነው። እሱም ጸሐፊው አልገለጸልንም። አደባባይ የሚባለው ላይ ተራ የሚባለው ሕዝብ በሙሉ ምን የሚያደርግበት ነው የሚገኝበት ነው። ቅድስት የምትባለዋ ግን ካህናት በየቀኑ ገብተው የሚያገለግሉባት ነው። ቅድስተ ቅዱሳን ግን በዓመት ሊቀ ካህኑ አንድ ጊዜ በዮም ኪፑር ወይም ይሄ በስርየት ቀን የሚገባበት ነው እና ወደ እግዚአብሔር የሚቀርቡበት መጠን ብሉይ ኪዳን ምን ያደረገ ነው? የገደበ ነው የሚለን። መንገዱ ምን አላደረገም? አልተገለጠም ነበረ። ምን አለ? መጋረጃ አለ ነው የሚለን። የመጀመሪያው ህዝቡ ጸሐፊው already ያንን የአደባባዩን ረስቶታል፣ ትቶታል፣ explain አላደረገልንም። እዛ ድረስ ነበር የሚገኙት። ግን ሁለተኛው ላይ ካህናት መቅረብ የሚችሉት እስከ ቅድስት ብቻ እንደሆነ ይነግረንና ሊቀ ካህኑ በዓመት አንድ ጊዜ እንደሚገባ ይነግረናል። ይህ የሚያሳየን እነዚህ የአምልኮ ስርዓቶች ህዝቡን ወደ እግዚአብሔር ሕልውና ለማስገባት ሙሉ እንዳልሆኑ፣ ብቁ እንዳልሆኑ የሚናገር ነው። ይሄንን ሐሳብ ምዕራፍ 9 ከቁጥር 6 ጀምሮ የሚገልጥልን እሱ ነው። ቁጥር 6 ላይ ሲናገር ይህ እንደዚህ ተዘጋጅቶ ሳለ ከ1 እስከ 5 ቤተ መቅደሷ ሁለት በመጋረጃ የተከፈለች እንደሆነች፣ ንዋያተ ቅድሳኖቹ የት ቦታ እንደሚቀመጡ ነግሮን አሁን ስለ ሁሉም ነገር ልነግራችሁ ጊዜ የለኝም ካለ በኋላ ቁጥር 6 ላይ ሲደርስ ይህም እንዲህ ተዘጋጅቶ ሳለ ካህናት አገልግሎታቸውን፣ ካህናት ህዝቡ already የት ነው መገናኛው አደባባዩ ላይ ነው ያለው። ግን ካህናት ይቀርባሉ የተባሉት የት ድረስ እንደሚቀርቡ ሲነግረን ይህም እንደዚህ ተዘጋጅቶ ሳለ ካህናት አገልግሎታቸውን እየፈጸሙ ዘወትር በፊተኛይቱ ድንኳን ይገቡባታል። ካህናት የት ድረስ ነው መግባት የሚችሉት? ቅድስት ድረስ፣ የፊተኛይቱ ድንኳን ድረስ ነው አለ። በሁለተኛይቱ ግን ወደ ቅድስተ ቅዱሳን ግን ሊቀ ካህናት ብቻውን በዓመት አንድ ጊዜ ይገባባታል። እርሱም ስለ ራሱና ስለ ሕዝቡ ስህተት የሚያቀርበውን ደም ሳይዝ አይገባም። እሱም እንኳን ወደ ቅድስተ ቅዱሳን ሲገባ መጀመሪያ ስለ ራሱ ኃጢአት፣ ቀጥሎ ስለ ሕዝቡ ኃጢአት መስዋዕትን ይዞ ነው የሚገባው ነው የሚለን። አሁን እያወዳደረልን ነው። ፊተኛቱ ቁጥር 8 ነው ግን ዋናው የሚናገርበት pivotal point የሚናገርበት ፊተኛው ድንኳን በዚህ ገና ቆማ ሳለች ወደ ቅድስተ ቅዱሳን ማለት ነው። ወደ ቅድስት ወይም በአዲሱ መደበኛ ትርጉም ወደ ቅድስተ ቅዱሳን የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳየናል። ታዲያ በዛ በብሉይ ኪዳን የሚደረገው ስርዓት ምን አይነት ስርዓት ነው ለሚለው ጥያቄ ቁጥር 9ና 10 ሲነግረን ይህ ለአሁኑ ጊዜ ምሳሌ ነው። እንደዚህ መባና መስዋዕት ይቀርባሉ በብሉይ ኪዳን ማለት ነው። እነዚህም እስከ መታደስ ዘመን ድረስ ወይም አዲስ ኪዳን እስኪመጣ ድረስ የተደረጉ ስለ ምግብና ስለ መጠጥ ስለ ልዩ ልዩ መታጠብም የሚሆኑ የስጋ ስርዓቶች ብቻ ናቸው፣ የሚያመልከውን ፍጹም ሊያደርጉ አይችሉም ነው የሚለው። ይሄ የስጋ ስርዓቶች ናቸው የሚባለው እኔ ኃጢአት ከመስራት ጉዳይ አይደለም። አሁን ለምሳሌ የሞተን ሰው ሲነኩ ምን ያረካሉ? ይረክሳሉ። ወደ ምን ማድረግ አይችሉም፣ መንጻት ያስፈልጋቸዋል። ሴቶች አሁን የሴት ወግ ላይ ቀን ላይ በሚሆኑበት ጊዜ ወደ መቅደሱ ምን ማድረግ አይችሉም። እዛ ላይ የተጻፈው ሕግ ነው። ይረክሳሉ። እነሱ የነካ ምን ያደርጋል? ይረክሳል አይነት የስጋ ስርዓቶች ናቸው ነው የሚለን። አምስት አይነት መስዋዕቶች እንዳሉ ከዘሌዋውያን ምዕራፍ 1 እስከ ዘሌዋውያን ምዕራፍ 5 ተጽፏል። እሱን ዝርዝሩን አሁን መናገር አልችልም። ግን እነዚህ እዚህ ጋር የሚያወራልን ግን እነሱ ብቻ ሳይሆን ከስጋ ስርዓት፣ ከስጋ ከንክኪ ወይም ከተለያየ ነገር ወይም ሰንበትን ከመጣስ ውጫዊ ነው ነው የሚለን። ስለዚህ በህሊናቸው ፍጹም ሊያደርጉ ምን ያደርጉ አይችሉም። Normally መንፈሳቸው ምን ያደረገ ነው? የሞተ ነው። Communicate ማድረግም አይችሉም ነው። ስለዚህ ወደ ዛሬው ትምህርት ጸሐፊው ሲገባ ይህን ከነገረን በኋላ በዚህ ምክንያት አንደኛ ህሊናቸው ንጹህ ስላልሆነ የሞተ ስለሆነ፣ ሁለተኛ ወደ ቅድስት የሚወስደው መንገድ በመጋረጃ ስለተዘጋ፣ ሶስተኛ ህዝቡም ካህናቱም ሊቀ ካህናቱም ወደ እግዚአብሔር ወደ ስርየት መክደኛው እግዚአብሔር ወደሚገኝበት ለመግባት መጠን ስላለው ገደብ ስላበጀለት በዚህ ምክንያት ይሄ ኪዳን ብሉይ ኪዳን ለአዲሱ ኪዳን ምን ማድረግ አለበት? መንገድ ምን ማድረግ አለበት? መልቀቅ አለበት ነው። እስከ ምዕራፍ 9 ከ1 እስከ 10 ባለፈው ሳምንታት አይተናቸው የነበሩ ከዚህ በላይ revise ማድረግ አልችልም። ዛሬ በሚነግረን ትምህርት ላይ ማወዳደሩን በመቀጠል ከቁጥር 11 እስከ 14 ነው ዛሬ እናያለን ያልኩት ነው የሚጀምረው። የአዲስ ኪዳንን እንዴት እንደሚበልጥ ሊነግረን የሚሞክረው ቁጥር 11 ላይ ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ፣ ወደ ዛሬው ትምህርት ገብቻለሁ ማለት ነው። በምትበልጠውና በምትሻለው በእጆችም ባልተሰራች ማለትም ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። የኮርማዎችና የፍየሎች ደም በረከሱት ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ፣ አይቀድሱም አይደለም፣ ይቀድሳሉ። ግን የሚቀድሰው ምኑን ነው? ስጋን ብቻ ነው፣ ወይም ውጫዊውን ብቻ ነው። ይቀድሳሉ። የሚቀድሱ ከሆነ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም፣ በጣም ዋናው ትኩረት አድርጎ ዛሬ የምንነጋገርበት ክፍል የኢየሱስን ደም ነው። የኢየሱስ ደም ነው ከሞተ ሕሊና ስራ ነፃ ያደረገን። የኢየሱስ ደም ነው ያንን በር የከፈተው። ነውር የሌለው ሆኖ በዘላለም መንፈስ ራሱን በእግዚአብሔር ያቀረበው የክርስቶስ ደም እንዴት ይልቅ ሕያው እግዚአብሔርን ልታመልኩ ከሞተ ስራ ሕሊና ያነጻ ይሆን? እነዛ እግዚአብሔር ማምለክ አይችሉም፣ የሞተ ሕሊና ነው ያላቸው። አዲሱ ኪዳን ግን የኢየሱስ ደም፣ በኢየሱስ ደም አማካኝነት ከሞተ ሕሊና ስራ ምን ያደርጋል? ነፃ አድርገን እግዚአብሔር ማምለክ ምን እንድናደርግ እንድንችል አስችሎናል የሚነግረን ማለት ነው። ቁጥር 11 ነገር ግን የሚል ቃል በነገር ግን ነው የጀመረው። ነገር ግን ብሎ ነው የሚጀምረው። ነገር ግን የሚለው ማወዳደሪያ ቃል ነው። ብሉይ ኪዳን ከመንገድ መወገድ አለበት ብሎ ከነገረ በኋላ ነገር ግን አዲሱ ብሎ ወደ አዲሱ ሲገባ ነው የማወዳደር ጉዳይ ነው እየያዘ ያለው። ነገር ግን ክርስቶስ ይመጣ ዘንድ፣ ስለ አዲሱ ኪዳን ነው የሚያወራው፣ ላለው መልካም ነገር ይመጣ ዘንድ ያለው የተባለ ማን ነው? አዲሱ ኪዳን ማለት ነው። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ፣ እዛኛውም ኪዳን ላይ ሊቀ ካህናት አለ። ግን ያኛው ሊቀ ካህን ወደ ቅድስተ ቅዱሳን ለመግባት መጀመሪያ ስለ ራሱ ኃጢአት፣ ቀጥሎ ስለ ሕዝቡ ኃጢአት የሚሆን ደም ይዞ መግባት አለበት። አሁን ግን ይሄኛው ኢየሱስ ነው ራሱ ለእኛ ሊቀ ካህን የሆነው ነው የሚለን። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና፣ እያወዳደረ ነው። ከየትኛው? በብሉይ ኪዳን ከነበረችው ድንኳን ማለት ነው። በምትሻለው በእጆችም ባልተሰራችው ማለትም ለዚህ ፍጥረት ባልሆነች ያችኛዋን ሙሴን የሰራት የዘላለም ቤዛነት አግኝቶ፣ ለአጭር ጊዜ አይደለም፣ ለዘላለም ቤዛነት አግኝቶ። ይሄ የሚለው የድሮ ትርጉም፣ አዲሱ ግን ትርጉም የሚነግረን አዲሱ መደበኛ ትርጉም የዘላለም ቤዛነት ሊያስገኝ ነው የሚለው። እሱማ ምንም ቤዛነት እኮ አያስፈልገውም። የዘላለም ቤዛነት የሚያስፈልገን ማን ነን? እኛ ነን። ለእኛ ሊያስገኝ ነው ኢየሱስ የገባው። እሱ ምንም አይነት ችግር አልነበረበትም። ወክሎ የሚንቀሳቀሰው ማንን ነው? እኛን ነው። የዘላለም ቤዛነት አግኝቶ አዲሱ መደበኛ ትርጉም የዘላለም ቤት ሊያስገኝ ለእኛ ሊያስገኝልን አንድ ጊዜ ፈጽሞ ይላል የድሮ። አዲሱ መደበኛ ትርጉም ለአንዴና ለመጨረሻ ጊዜ አይደጋገም። በየዓመቱ ሊቀ ካህኑ እንደሚገባ በየዓመቱ ምን አያደርግም? አይገባም። አንዴ ፈጽሞ ምን አድርጎታል? ለአንዴና ለመጨረሻ ጊዜ ምን አድርጓል? ገብቷል ነው። ወደ ቅድስት የድሮ አዲሱ መደበኛ ትርጉም ወደ ቅድስተ ቅዱሳን በገዛ ደሙ፣ ያኛው የበጎችና የፍየሎችን የጠቦቶችን ደም ይዞ ነበር የሚገባው። ይሄኛው ክርስቶስ ግን የራሱን ደም እያነጻጸራቸው እኮ ነው ገባ እንጂ በፍየሎችና በጥጆች ደም አይደለም። ጸሐፊው በቁጥር 11 እና 12 ላይ ክርስቶስ በምትበልጠውና በምትሻለው በእጆችም ባልተሰራችው ለዚህ ፍጥረትም ባልሆነችው ድንኳን ወደ ቅድስተ ቅዱሳን በገዛ ደሙ ገባ ሲለን ጸሐፊው ይሄ ሐሳብ የጸሐፊው የመልእክቱ ጠቅላላ የ13ቱ ምዕራፎች ዋና እምብርት ሐሳብ እንደነበረ ምዕራፍ 8 ቁጥር 1 ላይ ቁጥር 1 እና 2 ላይ ነግሮን ነበር። ባለፈው በተማርናቸው ትምህርቶች ውስጥ ምዕራፍ 8 ቁጥር 1 እና 2 ላይ ሲነግረን ከተናገርነው ዋናው ነገር ይሄ ነው። ሰባት chapter ሁሉ ተናግሮ ተናግሮ መናገር የምፈልገው ዋናው ነገር ይሄ ነው። ምዕራፍ 8 ቁጥር 1 ላይ የሚነግረን በሰማያት በግርማው ዙፋን ቀኝ የተቀመጠ እንደዚህ ያለ ሊቀ ካህናት አለ። እንዴት አይነት? በገዛ ደሙ ወደ ቅድስተ ቅዱሳን ምን ያደረገ? የገባ። ቁጥር 2 ላይ እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው፣ እርሷም በሰው ሳይሆን በጌታ የተተከለች ነች። ሁለተኛው ሊቀ ካህን በሰው ወደ ተሰራችው ምን አላደረገም? አልገባም። ወዴት ነው የገባው? በሰው ወዳልተሰራችው በሰማይ ወዳለችው ድንኳን ነው የገባው ነው የሚለው። ይሄ ጸሐፊው የመልእክቴ ማስተላለፍ የምፈልገው ዋናው ነገሬ ነው ነው የሚለን። ከተናገርነው ዋናው ነገር ይሄ ነው ነው የሚለን። አሁንም ይሄን ቁጥር 11 ላይ ይሄንኑ ሐሳብ ነው የሚደግመው። መጀመሪያ አካባቢ ስንነጋገር ልብ ብላችሁ ከሆነ ወይም ደግሞ አሁን ቻናል ላይ እየተጫኑ ስለሆነ የመጀመሪያ ሁለተኛው ምናምን ድጋሚ አዳምጣችሁ ከሆነ ጸሐፊው እነዚህም ወደኋላ ለማፈግፈግ የተዘጋጁትን አማኞች የሚያጸናበት የአጻጻፍ ስልት ተከትሏል። አንዱ ምንድነው? ነገሮች ምን ማድረግ ነው? ደጋግሞ ደጋግሞ ምን በማድረግ በመናገር። ሁለተኛ ደግሞ ምሳሌዎች ምን ማድረግ ነው? በመደርደር ነው ብዬ ተነጋግረን ነበር። አስታውሳችሁት ከሆነ ወይም ደግሞ አሁን ዩቲዩብ አሁን የተጫነ ከሆነ እሱን የምታዳምጡት ከሆነ ማለት ነው። ደጋግሞ ደጋግሞ በመነጋገር ያምናል። ሁለተኛ ደግሞ 18 ምሳሌዎች ምዕራፍ 11 ላይ አሁን በኋላ ስንገባ እናየዋለን። 18 ምሳሌዎችን አቅርቦ በምሳሌ እናንተ ብቻ አይደለም በመከራ ውስጥ ያለፋችሁት፣ እነዚህ የብሉይ ኪዳን ሰዎች እኮ ምን አድርገዋል? አልፈዋል። ስለዚህ መጽናት ትችላላችሁ ብሎ ይነግራቸዋል። ስለዚህ ጸሐፊው በቁጥር 11 እና 12 ላይ የሚለን የዛሬ ዋናው መልእክት የሚነግረን ወደ ቅድስተ ቅዱሳን ክርስቶስ ገባ ነው የሚለን። ለምንድን ነው የገባው ነው? ለምን እንደገባ ቁጥር 12 ላይ ሲናገር የዘላለም ቤዛነት ለእኛ ሊያስገኝ ነው። የዘላለም ቤዛነት የሚያስገኘው ለሕዝቡ ለእኛ ማለት ነው። በዛ ዘመን ለነበሩት በጌታ ለሚያምኑት ማለት ነው። ከዚህ የተነሳ ምን ሆነ? ምን ሆነ? ሕያው እግዚአብሔርን ለማምለክ ከሞተ ህሊናችን ከሞተ ስራ ህሊናችን ምን ሆኗል? ነፃ መሆን ምን አድርጓል? ችሏል። በአዲስ ኪዳን የተገኙ ትሩፋቶች እንደዚህ ናቸው። ቁጥር 14 ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያው እግዚአብሔር ልታመልኩ ከሞተ ስራ ህሊና ያነጻ ይሆን ብሎ የጠየቀን እሱ ነው። ክርስቶስ ይህን ያደረገው እንዴት ነው? በደሙ አማካኝነት ነው። ደሙ ምን አይነት quality ነበረው ስንል ቁጥር 14 ላይ ነውርና ነውር የሌለው ሆኖ በዘላለም መንፈስ ለእግዚአብሔር ያቀረበው የክርስቶስ ደም ይለናል። ነውር የሌለበት ነው ይላል። ምዕራፍ 7 ላይ ስንመለከት ከሌሎቹ ሊቀ ካህናት ኢየሱስ ለምን እንደሚለይ ሲነገር ነውር የሌለበት ካለ ነቀፋ ካለ ነውር የሆነ ተንኮል የሌለበት ንጹሕ ሊቀ ካህን እንደሆነ ይነግረናል። እነዛ ደግሞ ሞት እንደከለከላቸው ምን ያደርገናል? ይነግረናል። ይሄ በዘላለም ነው። እንደገና ደግሞ ምንድን ነው?
Perfect ነው ነው የሚለን ጸሐፊው በምዕራፍ 9 ከቁጥር 1 እስከ 11 እስከ 14 ባለው እስከ ዛሬው ክፍል እያወዳደረልን ያለው ብሉይ ኪዳን አዲስ ኪዳንን ሲያወዳድር በሁለቱ ኪዳኖች መካከል ሕዝቡ እግዚአብሔርን ለማምለክ ስለነበሩበት ሁኔታ ነበር እያወዳደረ የነበረው። ብሉይ ኪዳን የተመሰረተው በሙሴ መካከለኝነት ነው። አዲስ ኪዳን የተመሰረተው በኢየሱስ መካከለኝነት ነው። ይሄንን ምዕራፍ 8 ቁጥር 6 ላይ ነግሮናል። በሚሻል ተስፋ ቃል ላይ በተመሰረተ በሚሻል ኪዳን መካከለኛ ሆኗል ይለናል። አሁን ቁጥር 15ን ዛሬ አንጨምረውም እንጂ በቁጥር 15 ላይ ሲናገር እርሱ የአዲስ ኪዳን መካከለኛ ሆኗል ይለናል። በሚቀጥለው ሳምንት የምናየው ላይ። ስለዚህ ሁለቱ ሲወዳደሩ መካከለኛው ያ ሙሴ ሲሆን፣ ካህናት ሲሆኑ፣ ሌዋውያን ሲሆኑ፣ አሁን ግን የሚሞቱ ሰዎች ሲሆኑ ለዘላለም የሚኖረው ማን ነው? ኢየሱስ ነው ነው ሁለቱን ሲያወዳደራቸው። የብሉይ ኪዳን አምልኮ የሚከናወነው በምድራዊ ድንኳን ስጋዊ ለሆነ አምልኮ ስጋን ለማንጻት ብቻ የሚሆን የስጋ ስርዓት ነበር ብሎናል። አሁን ቁጥር 9 እና 10 ላይ የአዲስ ኪዳን አምልኮ ግን በመንፈስ የሚከናወን ሁልጊዜ የሚሆን ካለ ቦታ ካለ ገደብ ምንድን ነው የሚደረግ ነው አይደል? ያቺ ሴት ስትጠይቀው ዮሐንስ 4 ላይ እኮ ሲናገር እግዚአብሔር መንፈስ ነው፣ የሚያመልኩትም በእውነትና በመንፈስ ነው አላት። በዚህ ተራራ ወይም በኢየሩሳሌም የማትሰግዱበት ምን ያደርጋል? ይመጣል አላት። አሁን በአዲስ ኪዳን ያገኘነው አምልኮ በጊዜ ምን ያደርጋል አይደለም፣ የተገደበ አይደለም። ጭራሽ ሁሌ እኛ ዋና ሮሜ ምዕራፍ 12 ላይ እንደሚናገር ራሳችን ቅዱስና ሕያው መስዋዕት አድርገን ሁል ጊዜ አቅርበን ነው የምንሄደው። እኛ ራሱ ምንድን ነን? ቅዱስና ሕያው መስዋዕት ነን። የሚንቀሳቀስ ሕይወት ያለው ማለት ነው። ቅዱስ ሕያው መስዋዕት ነን። አምልኮቱ አገልግሎት ምን አድርጓል? ተቀይሯል። በአዲስ ኪዳን ውስጥ ለአንድ አማኝ አምልኮ ያልሆነ ነገር የለም። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 31 ላይ ሲናገር የምንበላውና የምንጠጣው እንኳን ቢሆን ለእግዚአብሔር ክብር አድርጉት ተብሏል። የምንበላውና የምንጠጣው እኮ ቀጥታ body ያችን ላይ ነው የሚሄደው አይደለም? ስጋችን ላይ ነው የሚሄደው። እሱ እንኳን አምልኮ አድርጉት ብሏል። የምታደርጉት ሁሉ በኢየሱስ ስም ለእግዚአብሔር ክብር አድርጉት ተብሎ ተጽፏል። አሁን በጊዜ በቦታ ምን ያደርግ አይደለም፣ የተገደበ አይደለም። ግን ያ ቢያንስ ቢያንስ አንድ እስራኤላዊ በዓመት 3 ጊዜ ኢየሩሳሌም ቤተ መቅደሱ ያለበት ቦታ ለመሄድ ምን ያደርግ ነበር? ይገደድ ነበር። ልክ ሐዋርያት ስርዓት ላይ ብዙዎቹ ከተለያየ ዓለም መጥተው እንደተሰበሰቡት ማለት ነው። ስለዚህ መካከለኛው ሰዎች የብሉይ ኪዳን ሲሆኑ አዲስ ኪዳን ግን መካከለኛው ማን ነው? ኢየሱስ ነው ነው። የብሉይ ኪዳን የስጋ ስርዓት የአምልኮ ስርዓት ሲሆን የአዲሱ ኪዳን ግን በመንፈስ የሚሆን ከንጹህ ሕሊና የሚመነጭ አምልኮ ነው ነው የሚለው። እሱን የሰጠን አቅም የሰጠን የኢየሱስ ደም ነው። በዘላለም መንፈስ ራሱን ስለሰጠ ኢየሱስ ከሞተ ሕሊና ስራ ማንጻት ምን አድርጓል? ያ ደም ተችሎታል ነው የሚለው። የብሉይ ኪዳን አምልኮ የሚከናወነው በእንስሳ መስዋዕትነት ሲሆን የአዲስ ኪዳን አምልኮ የተመሰረተው ግን በክርስቶስ ኢየሱስ በፈሰሰው ደም አማካኝነት በመንፈስ በሕሊና ነው ነው ከንጹህ ሕሊና ነው። ይሄን ጠቅላላ አድርጎ ምዕራፍ 10 ላይ ይነግረናል። ስለ መስዋዕቱ ምዕራፍ 10 ላይ ይነግረናል። ምዕራፍ 10 ላይ ሲናገር አሁን በአዲስ ኪዳን እኛ ቅድስተ ቅዱሳን already እንደገባን ነው የሚነግረን። መንገዱ ተከፍቶ እንደገባን ነው የሚነግረን። እንዴት አወቅ ካላችሁ ምዕራፍ 10 በአዲሱ መደበኛ ትርጉም ከቁጥር 19 ጀምሮ አነበዋለሁ። እንዲህ ይላል። እንግዲህ ወንድሞች ሆይ በኢየሱስ ደም፣ ዛሬ የዛሬው የትምህርታችን ትኩረት ምኑ ላይ ነው? The precious blood of Jesus Christ ነው። የኢየሱስ ክርስቶስ ክቡር ደም ነው የምናወራው። ትኩረት ያደረገው እሱ ነው። ቁጥር 14 ነው በጣም important የሚያደርገው። እንግዲህ ወንድሞች ሆይ በኢየሱስ ደም ወደ ቅድስተ ቅዱሳን ለመግባት ድፍረት አግኝተናል። ሃሌሉያ ሃሌሉያ። በብሉይ ኪዳን ህዝቡ መገናኛው አደባባይ ላይ ነበረ። ካህናት በቀን በቀን ዘይቱን መቀየር ስላለባቸው፣ በሳምንት ደግሞ አንዴ ህብስቱን መቀየር ስላለባቸው ቅድስት ድረስ ሲገቡ በዓመት አንድ ጊዜ ሊቀ ካህኑ ብቻ ነው የሚገባው። ስለዚህ ከሞተ ሕሊና ስራ ነፃ አልነበሩም። አዲሱ ኪዳን ግን መካከለኛ የሆነበት፣ ኢየሱስ መካከለኛ የሆነበት በተሻለው ኪዳን ግን የተመሰረተው ኪዳን ላይ በኢየሱስ ደም ምክንያት ሁላችን እግዚአብሔር የሚገኝበት ቅድስተ ቅዱሳን ላይ የመግባት ድፍረት አግኝተናል ይላል። ሃሌሉያ ሃሌሉያ።
አሁን ገብተናል ነው የሚለው እኮ፣ already we are there ነው የሚለን። አሜን፣ ክብር ለእግዚአብሔር ይሁን። ይሄ እኮ marvelous፣ ከመታሰብ ከመታወቅ እኮ የሚያልፍ ነገር ነው። እግዚአብሔር ያለበት ድረስ እንድንገባ የኢየሱስ ደም አስችሎናል። ይሄ አስገራሚ ነገር ነው። አስደናቂ ነገር ነው። እንግዲህ ወንድሞቼ ምዕራፍ 10 ቁጥር 19 ላይ በኢየሱስ ደም ወደ ቅድስተ ቅዱሳን ለመግባት ድፍረት አግኝተናል። ይኸውም ይላል በመጋረጃው አይደል? ምዕራፍ 9 ቁጥር 8 ላይ እኮ መጋረጃው ምን አድርጎ አልነበረም? ተዘግቷል። መግባት ምን አያደርግም? አይቻልም። በር የለውም መጋረጃው። ወደ ቅድስት የሚያስገባው ላይ በር አለው። ከሐምራዊ፣ ከሰማያዊ፣ ከቀይና ከነጭ በፍታ ይለዋል። ነጭ linen እንደሆነ እንግሊዝኛዎቹ ይናገራሉ። የተሰራ በር ነበረው ወደ 9 ሜትር የሆነ፣ በዛ በኩል ነበር የሚገባው። ይሄኛው ቅድስተ ቅዱሳን ግን ያለው መጋረጃ ነው። አራት pillar ኦች አሉት። መጋረጃ ነው። ምንም በር የሚባል የለውም። Point ገብቷችኋል? ምናልባት እንዲገልጦ ሊሆን ይችላል ሊቀ ካህኑ የሚገባው። I don't know እንዴት ነው የሚገባ። ምናልባት ጥግ ላይ እንዲገልጦ ሊሆን ይችላል የሚገባው። ግን ሲንቀሳቀስ ይሄን የሚያክል እኮ ነው። ሲንቀሳቀስ ምን ያደርጉታል? ይሰሙታል። ከወደቀ ስበው የሚያወጡት ከስር ምን መሆን አለበት? ክፍት መሆን አለበት። ሲንቀሳቀስ ድምፁ ከጠፋ ሊቀ ካህኑ ሞቷል ማለት ነው። ገመዱ tradition የሚነግረን፣ በ tradition እንደምንረዳው ገመድ ታስሮበት ነው የሚገባው ተብሎ ስለሚባል ማለት ነው። መጽሐፍ የሚንሿሿ ነገር እንደሚያደርግ ተጽፏል። ከዘጸአት ላይ ልብሱ ላይ ኤፉዱ ላይ የሚንሿሿ ነገር እንዳለው፣ ድምፅ ሲራመድ ድምፁ እንደሚሰማ ማለት ነው። ያ መጋረጃ ምን እንደሆነ ሲተረጉምልን ይኸው በመጋረጃው ያ ተዘግቷል በተባለው መጋረጃ ማለትም በስጋው በኩል፣ ሃሌሉያ። መጋረጃው ያለው ኢየሱስ ስጋ ነው። አሜን። የኢየሱስ ስጋ በመስቀል ላይ በተቆረሰ ጊዜ፣ ደሙ በፈሰሰ ጊዜ አይደል? ከሰማይ መጋረጃው ለሁለት ምን አድርጓል? በተሰነጠቀ ጊዜ አሁን እኛ ምን ማድረግ ይችለናል? መግባት ይችለናል። ምን አይነት precious የሆነ አዲስ ኪዳን ምን ማለት እንደሆነ አያችሁ። እሱን እኮ እያወዳደርን ያለ ነው። ይኸውም በመጋረጃው ማለትም በስጋው በኩል በከፈተልን፣ እኛ አይደለም የከፈትነው፣ እሱ ነው የከፈተልን አዲስና ሕያው መንገድ፣ አዲስና ሕያው መንገድ በእግዚአብሔር ቤት ላይ የተሾመ ታላቅ ሊቀ ካህናት ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በንጹህ ውሃ ታጥበን በእውነተኛ ልብ በሙሉ እምነት ወደ እግዚአብሔር ምናደርግ እንቅረብ። ንጹህ ሕሊና ያ ደም ምን ማድረግ ይችላል? መስጠት ይችላል። አሜን። አሁን ወደ እግዚአብሔር መቅረብ ምን አድርጎናል? አስችሎናል። ለዚህ ነው ይሄንን chapter ስለ ሊቀ ካህን መናገር የሚጀምርበት ምዕራፍ 4 ቁጥር 14 ላይ በሰማያት ያለፈ እንደዚህ አይነት ሊቀ ካህን ካለ በኋላ በሚያስፈልግ ጊዜ የሚረዳን ምሕረትና ጸጋ እንድንቀበል ወደ ጸጋው ዙፋን በእምነት ምን እናድርግ? አንዳንድ ጊዜዎች በድፍረት እንቅረብ ይላሉ። በአጠቃላይ ይህ ጸሐፊ እነዚህን ኪዳኖች አወዳድሮ በብሉይ ኪዳን በዕብራውያን 8 ቁጥር 13 መሰረት አሮጌና ውራጅ ስለሆነው በአዲሱ ተተክቷል። በዚህ ልክ አወዳድሮ ነው የሚለን። ምክንያቱም ህዝቡ ወደ እግዚአብሔር አብ በሙላት መቅረብ በብሉይ ኪዳን ስለማይችሉ ነው፣ አልቻሉም ነበር ነው። እግዚአብሔር ወደሚገኝበት ወደ ቅድስተ ቅዱሳን የሚወስደው መንገድ ገና በመጋረጃው ምንድን ነበረ? ዝግ ነው የሚለን። ከ1 እስከ 10 የነገረን እሱ ነው። ከቁጥር 11 እስከ 14 በዛሬ ክፍል ግን መግባት ምን አድርጓል? ተችሏል ነው የሚለን። በነገራችን ላይ ያ መጋረጃ እግዚአብሔር ሲሰራው ሁለቱን ክፍሎች ለመለየት ነው። ሲሰራው ምን እንዳለበት በጣም የሚገርማችሁ ዘጸአት ምዕራፍ 26 ከቁጥር 30 ጀምሮ ላንብብላችሁ። ትኩረቱ የዛ ከ1 እስከ 10 ያለው ውስጥ መጋረጃው ስለሆነ ስለ ሌሎቹ ንዋያተ ቅዱሳናት ሳይሆን ትኩረቱ መጋረጃው ነው። መንፈስ ቅዱስ ያስተማረ መንፈስ ቅዱስ የሚለው ይሄ ነው። በብሉይ ኪዳን መቀየር ያለበት መጋረጃ አለ። ህዝቡ በነፃነት ወደ እግዚአብሔር እንዳይገቡ እንዳይቀርቡ የሚከለክል መጋረጃ አለ ነው። ለምን እንደሆነ እሱ መጋረጃ ስለ እሱ መጋረጃ ትኩረት ሰጥቶ የተናገረበት ዋናው ሀሳብ እሱ ነው። ይሄ መጋረጃ ምንድን ነበር፣ እንዴት ነበር የተሰራው የሚለውን ማወቅ የሚያስፈልግ ይመስለኛል። ዘጸአት ምዕራፍ 26 ላይ ሲናገር ከቁጥር 30 ጀምሮ ማደሪያውን በተራራ እንዳሳየው ምሳሌ አቁም አለው። ማደሪያውን ጠቅላላ ማለት ነው። ቁጥር 31 መጋረጃውንም ከሰማያዊ ከሐምራዊ ከቀይ ግምጃ ከተፈተለ ከጥሩ በፍታ አድርግ። ነጭ linen እንደሆነ ይናገራሉ። ይሄንን ብልህ ሰራተኛም እንደሚሰራ ክሩቤል በእርሱ ላይ ይሁኑ አለው። እዛ መጋረጃ ላይ ለመጀመሪያ ጊዜ ሊቀ ካህናቶች ሲገቡ የሚያዩት ምንድን ነው?
ክሩቤል ተስሎበታል። ተስሎ የሚያው ክሩቤል ነው የሚሳሉበት። ለምንድን ነው መጋረጃው የሆነው ሲባል ቁጥር 32 ላይ በወርቅ በተለበጡት ከግራር እንጨት በተሰሩት በአራቱ ምሰሶዎች ላይ ስቀለው። አራት ምሰሶዎች አሉ፣ የተሰቀለ ነው። በር የሚባል የለውም። ኮላቦች ከወርቅ አራቱም እግሮች ከብር የተሰሩ ይሁኑ። ምሰሶ የሚቆሙበትም ማለት ነው። ቁጥር 33 መጋረጃውንም ከማያያዣዎቹ በታች ታንጠለጥለዋለህ። ይሄ ልክ ሲንጠለጥል እንደነዛ ዘርግቶ ማንጠልጠያ ምናምን አለው። እዛ ላይ ታንጠለጥለዋለህ። ከስር ምን ያደርጋል? ይለቀቃል እንደማለት ነው። በመጋረጃም ውስጥ ከመጋረጃው ውስጥ ማለት ነው የምስክር ታቦት አግባ። መጋረጃውም በቅድስቱና በቅድስተ ቅዱሳኑ መካከል መለያ ይሁናቸው። በቅድስተ ቅዱሳኑ ውስጥ የስርየት መክደኛው፣ የስርየት መክደኛው ማለት እግዚአብሔር ምን የሚያደርግበት ነው? የሚገኝበት የሚገለጽበት ቦታ ማለት ነው። በምስክሩ ታቦት ላይ አድርግ። ገበታውንም እነዛ እሱ የጠቀሳቸው ንዋያተ ቅዱሳት ማለት ነው። ገበታውን በመጋረጃው ውጪ ከመጋረጃው ውጪ መቅረዙን በገበታው ፊት ለፊት በማደሪያው በደቡብ ወገን አድርግ። ገበታውን በሰሜን ወገን አድርግ። ለድንኳኑም ደጃፍ፣ ድንኳኑ ግን ሲገባ ደጃፍ አለው፣ በር አለው። ይሄ በር የለው መጋረጃ ነው ያልኳቸው ለዚህ ነው። ለድንኳኑ ደጃፍ ከሰማያዊ ከሐምራዊ ከቀይ ግምጃ ከተፈተለ ከጥሩ በፍታ በጥልፍ አሰራር የተሰራ መጋረጃ አድርግለት። ለመጋረጃውም አምስት ምሰሶዎች ከግራር እንጨት አድርግ፣ በወርቅም ለብጣቸው። ኩላቦቹም ከወርቅ የተሰሩ ይሁኑ። አምስት እግሮች አድርግላቸው። በጣም የገረመኝ ምን እንደሆነ አይታችሁታል። መጋረጃውንም ቁጥር 31 ከሰማያዊ ምንድን ነው ያደረገው? አሁን ንዋያተ ቅዱሳን እሱ የዘረዘረውን ግማሾቹን ለዚህ ታቦቱን ያለበትን ደግሞ ከኋላ አድርጎ በመካከል ምን ያደርግ ነው? ይለይ ነው። ግን መጋረጃው ላይ ምን ይላል? መጋረጃውም ከሰማያዊ ከሐምራዊ ከቀይ ግምጃ ከተፈተለ ከጥሩ በፍታ አድርግ፣ ብልሃተኛ እንደሚሰራ ኩሩቤል በእርሱ ላይ ይሁኑ ይላል። ኩሩቤል በእሱ ላይ ምን የሚያስታውሳቸው ይመስላችኋል? ክሩቤል ሲገቡ የሚያዩት የት ነበረ? ኩሩቤል ተደርጎ የነበረው ዘፍጥረት 3 ምን ያደርጋቸዋል? ያስታውሳቸዋል። ዘፍጥረት ምዕራፍ 3 ላይ ሰው በወደቀ ጊዜ ከኤደን ገነት በተባረረ ጊዜ ቁጥር 21 ላይ ሲናገር ምዕራፍ 3 ዘፍጥረት እግዚአብሔር አምላክ ለአዳምና ለሚስቱ የቁርበትን ልብስ አደረገላቸው፣ አለበሳቸው። እግዚአብሔርም አምላክ እነሆ አዳም መልካሙና ክፉን ለማወቅ ከእኛ እንዳንዱ ሆነ፣ አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለም ሕያው ሆኖ እንዳይኖር። ቁጥር 23 ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው። እግዚአብሔር ከሚገኝበት ቦታ ምን አደረገው? በኃጢአቱ ምክንያት ምን አደረገው? አስወጣው። የተገኘበትም መሬት ያርስ ዘንድ አዳምን አስወጣው። ቁጥር 24 ወደ ሕይወት ዛፍ የሚወስደውን መንገድ ለመጠበቅ ክሩቤልንና የምትገለባበት የነበልባል ሰይፍ በኤደን ገነት በምስራቅ አስቀመጠ ይለናል። ልዩነት አለ። ይህንን image አእምሯቸው ላይ እንዲመጣ እግዚአብሔር የፈለገ ነው የሚመስለኝ። በኤደን ገነት ከተባረረ በኋላ እግዚአብሔር ለመገናኘት አይችልም ነበር አይደለም? እግዚአብሔር ከሚገኝበት ቦታ ርቆ ነበር እና ምዕራፍ 3 ላይ ይህንን ከነገረ በኋላ ምዕራፍ 4 ላይ እግዚአብሔርን ለመጀመሪያ ጊዜ ለመገናኘት ሰዎች ሲፈልጉ ያደረጉት መስዋዕትን መሰዋት ነው። የአምልኮ ስርዓት በዛ መንገድ ነው የጀመረው። ምዕራፍ 4 ላይ ስትገቡ ከብዙ ቀንም በኋላ ይላል ቃየን ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ። አሁን ከእግዚአብሔር ተባረው ከኤደን ገነት ወጥተው እያረሱ ነበር የሚኖሩት። ከእግዚአብሔር ጋር ያላቸው relationship already ቀንሶ ነበር፣ ምናልባት ዜሮም ሆኖ ነበር። ከዛ እግዚአብሔር ለመገናኘት ሲያስቡ ያሰቡት በመስዋዕት በኩል ነው። አቤልም ደግሞ ከበጎቹ በኩራትን ከእሱ አቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ምን አደረገ? ተመለከተ። አሁን communicate ሰውና እግዚአብሔር በምን በኩል ማድረግ ጀመሩ? በመስዋዕት በኩል ማለት ነው። በሲና ከተደረገው የብሉይ ኪዳን ሰዎች በፊት ኪዳኑ ገብቶ ይህ ድንኳን ከመሰራቱ በፊት ሰዎች ከእግዚአብሔር ጋር communicate የሚያደርጉት በምን በኩል ነበረ? እግዚአብሔር ማድረግ ሲፈልጉ ምን ማድረግ ነው? መሰዊያ በመስራት ነበር። ዘፍጥረት ምዕራፍ 8 ላይ አይታችሁት ከሆነ ኖህ ልጆቹና ሚስቶቹ ቁጥር 18 ጀምሮ ኖህ ልጆቹና ሚስቱ የልጅ ልጆቹም ይዞ ወጣ ይላል። ከመርከቡ ሲወጡ ማለት ነው። ከውሃው ከደረቀ በኋላ ማለት ነው። አራዊት ሁሉ፣ ተንቀሳቃሾች ሁሉ፣ ወፎች ሁሉ፣ በምድር ላይ የሚርመሰመሰው ሁሉ በየዘመዳቸው ከመርከብ ወጡ። በዛ ጊዜ ኖህ ብቻ ነበር የነበረው ማለት ነው። ኖህም ለእግዚአብሔር መሰዊያን ሰራ። አሁን ሰዎች ከእግዚአብሔር ጋር communicate የሚያደርጉት በምን በኩል ሆነ? በመሰዊያ። ንጹሕ ከንጹሕም እንስሳ ሁሉ ከንጹሕም ወፎች ሁሉ ወሰደ፣ በመሰዊያው ላይ መስዋዕትን አቀረበ ይላል። እግዚአብሔርም መልካሙን መዓዛ አሸተተ።
ከሰዎች ጋር እግዚአብሔርም ይሄን መንገድ ምን አድርጎታል? ወዶታል፣ አሸተተው ይላል። እግዚአብሔርም በልቡ አለ ምድርን ዳግመኛ ስለ ሰው አልረግምም፣ የሰው ልብ ሐሳብ ከታናሹ ጀምሮ ክፉ ነውና ደግሞ ከዚህ ቀድሞ እንዳደረጉት ሕያዋንን ሁሉ እንደገና አልመታም። በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አይቆረጡም። ቁጥር 9 ምዕራፍ 9 ቁጥር 1 ላይ እግዚአብሔርም ኖህና ልጆቹን ባረካቸው፣ እንዲህም አላቸው ብዙ ተባዙ፣ ምድር ሙሏት። የመጀመሪያውን ነገር establish ሲያደርግ ትመለከታላችሁ። ዘፍጥረት 12 ቁጥር 7 ላይም አብርሃም ሲጠራው እግዚአብሔር ለአብርሃም ተገለጠለትና ይህችን ምድር ለዘርህ እሰጣለሁ አለው። እርሱም ለተገለጠ ለእግዚአብሔር በዚያ ስፍራ መሠዊያ ምን አደረገ? ሰራ። እግዚአብሔር ሕዝቡን ከግብፅ ከአብርሃም በኋላ በሙሴ ሲያወጣ ካወጣ በኋላ በህዝቡ መካከል ለመሆን በመሠዊያ የነበረውን trend establish ለማድረግ ሲፈልግ ብሉይ ኪዳን የሚባለውን ኪዳን ምን አደረገ? በሲና ተራራ ከህዝቡ ጋር በሲና ተራራ ምን አደረገ? ገባና በመካከላቸው አድር ዘንድ መቅደስም ምን አድርጉልኝ ስሩልኝ፣ የመገናኛውን ድንኳን ምን አድርጉልኝ ስሩልኝ ብሎ ምዕራፍ 25 ቁጥር 8 ላይ ሰጠን። እሱን ነው ብሉይ ኪዳን ብለን አሁን ስናወዳድር የነበረው። እንዴት እንደመጣ trend ኡን ነበረ ልነግራቸው የፈለኩት ማለት ነው። በዚህ ምክንያት ነው ይህ ጸሐፊ በብሉይ ኪዳን ስለነበረችው ማደሪያ የሚነግረን። የእግዚአብሔር የማደሪያ ድንኳን ሙሴ እንዲሰራ እግዚአብሔር ነው ያዘዘው። ይሄ ደግሞ የሚነግረን እግዚአብሔር ከሰዎች ጋር ህብረት ማድረግ ግንኙነት ማድረግ ምን እንደሚያደርግ ነው እንደሚፈልግ ነው። ባለፈው ሳምንት መጨረሻ ላይ ነገር ግን በመካከላቸው ነው ያረፈው። ከዛ ሌዋውያን በአራቱም አቅጣጫ ይሆናሉ። ከዛ በኋላ ህዝቡ ሶስት ሶስት ለሶስት ለሶስት ተከፍለው በህዝቡ ዙሪያ እንደነበረ ባለፈው ሳምንት ምን አድርገናል አይተናል። ምንድን ነው የሚያመለክተው? ህብረት እግዚአብሔር ማድረግ እንደሚፈልግ ነው። ግን ህብረት ለማድረግ ሲፈልግ እግዚአብሔር ጻድቅ፣ ሰዎቹ ደግሞ ኃጢአተኛ ሆኖ ነው። ኃጢአትና እግዚአብሔር ደግሞ አብሮ ምን አያደርጉም አይችሉም። ምክንያቱም እግዚአብሔር ኃጢአትን ዝም ብሎ ምን አያደርገውም አይተውም ነው። ሮሜ 6:23 ላይ ለዛ ነው መጋረጃ ያስፈለገው። መጋረጃ ያስፈለገው በገደብ የሆነው ዋጋ ተከፍሎ የኃጢአት ዋጋም ተከፍሎ ምን ስላላደረገ ነው ስላላለቀ ነው። በአዲሱ ኪዳን ግን በኢየሱስ ደም አማካኝነት አሁን ሁሉም ኃጢአቶች ተከፍሎ ከአዳም ጀምሮ እስከ መጨረሻው ሰው የነበረው ተከፍሎ አንድ መስዋዕት አቅርቦ አሁን መግባት ምን አድርጓል ተችሏል። የዛሬው ትኩረታችን ይሄ ነው። ምክንያቱም የእግዚአብሔር ሐሳብ ግን ድንኳን እንዲሰራ አድርጎ የነበረበት ከሰው ጋር ምን ማድረግ ስለሚፈልግ ነው፣ ህብረት ማድረግ ነው። ሰዎች ግን በሙላት መግባት እንዳይችሉ የሚከለከላቸው ምንድን ነበረ? ኃጢአት ነው። መጋረጃው ላይ ኪሩቤሎቹ የሚያሳዩት እሱን ነው፣ መግባት እንዳይችሉ ያ መከፈል ነበረበት ነው። ኃጢአት ዋጋ እንደሚያስከፍል ሮሜ 6:23 ላይ ሲናገር የኃጢአት ደሞዝ ምንድን ነው? ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። ሕዝቅኤል ምዕራፍ 18 ቁጥር 4 ላይ ስለ ኃጢአት እነሆ ኃጢአትን ዝም ብሎ አያልፈውም እግዚአብሔር። እነሆ ነፍሳት ሁሉ የኔ ናቸው፣ የአባት ነፍስ የኔ እንደሆነች ደግሞ የልጅም ነፍስ የኔ ናት። ኃጢአት የምትሰራ ነፍስ እርሷ ትሞታለች። በቃ ይሄ principle ነው። የእግዚአብሔር ግን የልቡ መሻት ሰዎች በኃጢአታቸው እንዲሞቱ አይደለም። እሱን ሕዝቅኤል 33 ላይ ሲናገር አንተም የሰው ልጅ ሆይ ለእስራኤል ቤት ጉበኛ አድርጌሃለሁ፣ ካፌ ቃልን ስማ፣ ከእኔም ዘንድ አስጠንቅቃቸው። ለምንድን ነው የሚያስጠነቅቃቸው? ኃጢአተኛውን ኃጢአተኛ ሆይ በእርግጥ ትሞታለህ ባልኩ ጊዜ ኃጢአተኛውን ከመንገዱ ታስጠነቅቅ ዘንድ ባትናገር የኃጢአተኛ በኃጢአቱ ይሞታል፣ ደሙን ግን ከአንተ እጅ እፈልገዋለሁ። ነገር ግን ከመንገዱ ይመለስ ዘንድ ኃጢአተኛውን ብታስጠነቅቅ እንዲመለስ ነው የሚፈልገው ማለት ነው። እርሱም ከመንገዱ ባይመለስ በኃጢአቱ ይሞታል፣ አንተ ግን ነፍስህን አድነሃል። አንተም የሰው ልጅ ሆይ የእስራኤልን ቤት እናንተ በበደላችሁና ኃጢአታችን በላያችን አሉ፣ እኛም እናንተ በደላችንና ኃጢአታችን በላያችን አሉ፣ እኛም ሰልስለንባቸዋል፣ እንዴትስ በሕይወት እንኖራለን ብላችኋ ተናግራችኋል በላቸው። ቁጥር 11 እኔ ሕያው ነኝና ኃጢአተኛው ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛው ይሞት ዘንድ አልፈቅድም። ህብረት ማድረግ ምን አደርጋለሁ እፈልጋለሁ፣ ግን ኃጢአት ከእኔ ጋር ደግሞ መሆን አይችልም። ስለዚህ ይሄንን የሚያስታርቅ ነገር መስራት ነበረበት። ያ የሰራው ስራ ምንድን ነው? የመገናኛው ድንኳን ነው። ግን ወደ እሱ እንዳይቀርቡ ምን አደረገ? መጋረጃ አድርጓል ነው። የጸሐፊውን ትኩረት እሱ ስለነበር ማለት ነው። እኔ ሕያው ነኝና ኃጢአተኛውን ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛው ይሞት ዘንድ አልፈቅድም ይላል ጌታ እግዚአብሔር። የእስራኤል ቤት ሆይ ተመለሱ፣ ከክፉ መንገዳችሁ ተመለሱ፣ ስለምን ትሞታላችሁ በላቸው ይለዋል። እግዚአብሔር ነው እንደዚህ የሚናገረው። ምንም እንኳን እግዚአብሔር ኃጢአትን የሚጠላ ጻድቅ አምላክ ቢሆንም ከእርሱ ጋር ህብረት ለማድረግ የሚወድ አምላክ ነው። ስለሆነ የማደሪያውን ድንኳን በሙሴ አማካኝነት እንዲሰራ አድርጓል ነው። ጸሐፊው እነዚህን የብሉይ ኪዳን አማኞች እግዚአብሔር በሕሊናቸው ፍጹም ስላልሆኑ መቅረብ አይችሉም ነው የሚለን ጸሐፊው። ከቁጥር 1 እስከ 10 የሚነግረን እሱን ነበር። ምክንያቱም የሚያቀርቧቸው መስዋዕቶች ኃጢአትን ማስወገድ የማይችሉ ነበር። ኃጢአትን መሸፈን እንጂ ማስወገድ ምን አያደርጉም የማይችሉ ስለነበሩ ነው። ከዚህ የተነሳ የሚያመልኩትም በሕሊናቸው ፍጹም ሊያደርጓቸው ምን አላደረገም አልቻልም ነው። የኢየሱስ ደም ግን እግዚአብሔርን ለማምለክ ሕሊናን ንጹሕ የማድረግ አቅም አለው ነው ከቁጥር 11 ጀምሮ ዛሬ የሚነግረን። ቁጥር 12 የኢየሱስ ደም ምን አይነት አቅም እንዳለው ሲነግረን የዘላለም ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም ነው የሚለን። በብሉይ ኪዳን ካህናት መቅረብ የሚችሉት እስከ ቅድስት፣ ቅድም እንደተናገርኩት ሊቀ ካህናት በዓመት አንድ ጊዜ ወደ ቅድስተ ቅዱሳን ይገባል። ይህም የሚያሳየው የብሉይ ኪዳን የአምልኮ ስርዓት በጠቅላላው ህዝቡ ወደ እግዚአብሔር ሕልውና ለማስገባት የማይችሉ የስጋ ስርዓቶች ብቻ መሆናቸው ነው። ስለዚህ አሮጌና ውራይ ስለሆነ ብሉይ ኪዳን በአዲስ ኪዳን መተካት ነበረበት ነው የሚለው። እነዚህ የብሉይ ኪዳን አማኞች በመቅደስ ውስጥ የሚያከናውኑት ለአዲስ ኪዳን ማለት ለአዲሱ ኪዳን ምሳሌና ጥላ ነው ይለናል። በዕብራውያን 9 ላይ የሚነግረን ይህንኑ ነው። እስከ ዛሬ አዲሱ ኪዳን እስከሚመጣ ወይም ኢየሱስ እስከሚመጣ ሲደረጉ የነበሩት ለ1500 ሲደረጉ የነበሩት ነገሮች ኢየሱስን ታሳቢ በማድረግ የተደረጉ ምሳሌና ምንድን ናቸው? ጥላ ናቸው ነው የሚለን። እሱም ነው ባለፈው ቁጥር 9ና ምዕራፍ 9 ቁጥር 9ና 10 ላይ የሚነግረን። ይህም ለአሁኑ ጊዜ ወይም ለአዲስ ኪዳን ማለት ነው ምሳሌ ነው። እንደዚሁም መባና መስዋዕት ይቀርባሉ። እነዚህም እስከ መታደስ ዘመን ድረስ ኢየሱስ ከሚመጣ የተደረጉ ስለ ምግብና ስለ መጠጥ ስለ ልዩ ልዩ መታጠብ የሚሆኑ የስጋ ስርዓቶች ብቻ ናቸው። የሚያመልከውን በሕሊና ፍጹም ሊያደርጉት አይችሉም ነው። በአጠቃላይ የዛሬው ትምህርት ማለት ነው ቁጥር 11 እንደገና አነበዋለሁ። አሁን ብዙ ከተናገርኩ በኋላ ተመልሶ ሀሳቡን መረዳት መሰብሰብ እንድንችል ቁጥር 11 ነገር ግን ከቁጥር 1 እስከ 10 ከነገረን በኋላ ምንድን ነው የነገረን? መጋረጃ እግዚአብሔር ከሚገኝበት ከቅድስተ ቅዱሳኑ ከስርየት መክደኛው መጋረጃው ምን አድርጓል? ከልክሏል። ወደ ቅድስት መግባት የሚችሉት ካህናት ብቻ ናቸው። ወደ ቅድስተ ቅዱሳን ደግሞ የሚገባው ሊቀ ካህን ነው። እሱም ደግሞ የሚገባው የበጎችና ደም ለራሱም ለሕዝቡም ይዞ ነው። እነዚህ ጠቅላላ አማኙን በሕሊና ፍጹም ሊያደርጉ የማይችሉ የስጋ ስርዓቶች ብቻ ናቸው ብሎ ከነገረን በኋላ ነገር ግን ብሎ ክርስቶስ ይመጣ ዘንድ አንደኛ በምድራዊም ድንኳን ውስጥ ነው፣ መካከለኛውም ደግሞ ሰው ነው የብሉይ ኪዳን ብሎ ከነገረን በኋላ ነገር ግን የክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነት አግኝቶ ወይም የዘላለም ቤዛነት ሊያስገኝ አንድ ጊዜ ፈጽሞ ወይም ለአንዴና ለመጨረሻ ጊዜ ወደ ቅድስት ወይም ወደ ቅድስተ ቅዱሳን በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። ወይም እያልኩ ያልኳቸው አዲሱ መደበኛ ትርጉም የሚላቸው ነው። ጸሐፊው በቁጥር 11 እና 12 ላይ ክርስቶስ ወደ ቅድስት ገባ ነው የሚለን። ቅድም ያልኩትን ደግመዋለሁ። አሁንም አጽንኦት መስጠት ስለምፈልግ ጥያቄው ለምንድን ነው የገባው ለሚለው ጥያቄ ቁጥር 12 ቁጥር 11 ላይ ወደ ቅድስት ገባ ይለናል። ቁጥር 12 ላይ የገባው ለምንድን ነው ሲባል የዘላለም ቤትን ቤዛነትን ለሕዝቡ ምን ለማድረግ ነው? ለማስገኘት ነው። የዘላለም ቤዛነት ደግሞ የሚያስገኘው ለማን ነው? ለሕዝቡ ነው። ከዚህም የተነሳ ምን ሆነ? ሕዝቡ ምን ሆነላቸው? ሕያው እግዚአብሔርን ለማምለክ ንጹሕ ሕሊና እንዲያገኙ ሆኖላቸዋል ነው። ሕያውን እግዚአብሔርን ቁጥር 14 ሕያው እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁን ያነጻ እንዴት ይሆን የሚለው ማለት ነው። ክርስቶስ ይህን ያደረገው እንዴት ነው? በደሙ አማካኝነት ነው። ደሙ ምን አይነት ነበር ለሚለው ቁጥር 14 ሲነግረን ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም ሕያው እግዚአብሔርን ልታመልኩ ከሞተ ስራ ሕሊና ያነጻ ይሆን። መካከለኛችን አሁን ማን ነው? ኢየሱስ ነው።
የሚያገለግለው የት ነው? በሰዎች ባልተሰራችው ድንኳን ነው የሚያገለግል። ወደ ቅድስተ ቅዱሳን ምን አድርጓል? አሁን ገብቷል። ወደ ቅድስተ ቅዱሳን የገባው የዘላለም ቤዛነትን ለእኛ ምን ለማድረግ ነው? የማስገኘት ነው። ይሄንን ያደረገው የገዛ ደሙን ምን ማድረግ ነው? በማቅረብ ነው። ይሄ ለእኛ ምን አመጣ? በንጹህ ሕሊና እግዚአብሔርን ማምለክ እንድንችል አቅም ሆኖናል ነው የዛሬው ትምህርት። ይሄን ያደረገው ኢየሱስ የት ነው ስንል ኢየሱስ ይህንን ያደረገው በመስቀል ላይ ነው። በመስቀል ላይ ማቴዎስ ምዕራፍ 27 ላይ ሲናገር ያንን መጋረጃ ከልክሎ የነበረውን መጋረጃ ቁጥር 50 ላይ ሲናገር ኢየሱስ ሁለተኛ በታላቅ ድምፅ ጮኸ፣ ነፍሱንም ተወ። እነሆም የቤተ መቅደስ መጋረጃ ከላይ እስከታች ከሁለት ምን አደረገ? ተቀደደ። ምድርም ተናወጠች፣ አለቶችም ምን አደረጉ? ተሰነጠቁ። መጋረጃ አሁን ያለው በኋላ ስናነብ ምን ሆነ? ስለዚህ መጋረጃው ስጋው እንደሆነ ደሙ መጋረጃው ምን አደረገው? ከፈለው፣ አነጻን፣ ከንጹህ ሕሊና ሰጠን። በመጋረጃው በኩል ስጋው መጋረጃ ሆኖልን እንድንገባ አደረገን ነው የሚለው ምዕራፍ 10። እሱን አንብበው እንደገና ደግሜ አሁን ጥቅልል አድርጎ የተነጋገርነውን ነገር ሀሳብ ስለሚያስቀምጥልን ማለት ነው። እንግዲህ ወንድሞች ሆይ በመረቀልን በአዲስና ዕብራውያን 10 ነው ከ19 ጀምሮ የማነበው። እንግዲህ ወንድሞች ሆይ ወደ በእጅ ወዳልተሰራችው ወደ በሰማይ ወዳለችው ወደ ሰማይቱ ድንኳን ኢየሱስ ስለገባ የሆነልን ነገር ምን እንደሆነ ሲነግረን ምዕራፍ 10 ዕብራውያን 10 ዕብራውያን ምዕራፍ 10 ቁጥር 19 እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስተ ቅድስት ወይም ቅድም አነበብኩ በአዲሱ መደበኛ ትርጉም በቅድስተ ቅዱሳን ማለት ነው። በኢየሱስ ደም በመጋረጃው ማለት በስጋው በኩል በድፍረት እንድንገባ ድፍረት ስላለን፣ አሁን በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት በቅን ልብ እንቅረብ ነው የሚለው። ወደ ቅድስት ቅዱሳን መግባት የቻልነው በምንድን ነው ይላል? በኢየሱስ ደምና በስጋው በኩል ነው ነው የሚለን። እንግዲህ ወንድሞቼ በመረቀልን በአዲስና በሕያው መንገድ መጋረጃው ተቀዶ ማለት ነው ወደ ቅድስተ ቅዱሳን ወይም ወደ ቅድስት ይለዋል እዚህ በድሮ ትርጉም፣ በአዲሱ ትርጉም ወደ ቅድስተ ቅዱሳን በኢየሱስ ደም በመጋረጃው በስጋው በኩል እንድንገባ ድፍረት ስላለን ይላል። ይሄ እኛ የተገዛ ነው በኢየሱስ ደም ነው። የኢየሱስን ደም appreciate ልናደርገው ምን ያደርጋል? ያስፈልጋል። አንደኛ ጴጥሮስ ምዕራፍ 1 ላይ ሲናገር ከአባቶች ቁጥር 18 ጀምሮ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የኢየሱስ ደም እንደተዋጃችሁ ታውቃላችሁ። እኛ የተዋጀነው የኢየሱስ ደም ነው። Quality ምን አይነት quality ነው ያለው? ነውርና እድፍ እንደሌለው እንደ በግ ደም በክቡር ኢየሱስ ደም የክርስቶስ ደም እንደተዋጃችሁት ምን ታደርጋላችሁ? ታውቃላችሁ። ዓለም ሳይፈጠር እንኳን አስቀድሞ ታወቀ። ይሄ የእግዚአብሔር ፕላን ዓለም ሳይፈጠር የነበረ ፕላን ነው። መቅደሱ፣ መስዋዕቱ፣ ምናምኑ ይሄ ነገር እስከሚመጣ ወይም ቁጥር 10 ላይ የመታደስ ዘመን እስከሚመጣ ድረስ እግዚአብሔር ሰዎችን communicate ለማድረግ ኃጢአተኛውም በኃጢአተኙ እንዳይሞት ተመለስ ለማድረግ ያዘጋጃቸው ምንድን ናቸው? ስርዓቶች ናቸው። እሱ ስርዓት ምንድን ነው ይባላል? ብሉይ ኪዳን ያለውን ማለት ነው። ዓለም ሳይፈጠር እንኳን አስቀድሞ ታወቀ። ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታንም ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ስለምታምኑ ለእናንተ በዘመኑ መጨረሻ ተገለጠ። አሜን። ሮሜ ምዕራፍ 5 ከቁጥር 6 ደግሞ ሲናገር ይሄ የሆነው እግዚአብሔር ይሄንን መቼ ነው የሰራልን ብለን ስንጠይቅ ገና ደካሞች ሳለን perfect ሆኖ እንኳን አይደለም ይሄን የሰራው፣ ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞተዋልና። ስለ ጻድቅ የሚሞት በጭንቅ ይገኛል። ጻድቅ ስለሆነ አልነበረም። ስለ ጻድቅ ሰው አንድ ሰው ቢሞት ምክንያታዊ ነው እኮ ማለት ነው አይደል? አንድ ሰው ጻድቅ ሆኖ ሌላ ሰው ቢሞትለት ጻድቅ ስለሆነ ቢሞትለት ምክንያታዊ ነው፣ ምክንያታዊ ይሆናል ማለት ነው። ስለ ቸር ሰው ቢሞት እንኳን የሚደፍር ምናልባት ይገኛል። ቸር የሆነ መንገድ ያሰራ ሰፈር ውስጥ ምናምን ቸር ለሆነ ለለጋስ ሰው ሌላ ሰው ቢሞትለት it's reasonable ነው፣ ምክንያታዊ ሊሆን ምን ያደርጋል ይችላል ነው የሚለው። ነገር ግን ኃጢአተኞች ሳለን ሊገለው ለመጣ ሰው ለገደለው ሰው የሚሞት ካለ እሱ ምንድን ነው? ልዩ ነው፣ special ነው። ይህ ክፍል የሚለው ነገር ግን ገና ኃጢአተኞች ሳለን ጻድቅ ሆነን ወይም ቸር ሆነን አይደለም የሞተልን የሚለው፣ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና። እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ይልቁንም እንግዲህ አሁን በደሙ ከጸደቅን፣ ኃጢአተኛ ሆነን እዚህ ጥልቀት ውስጥ እዚህ ውድቀት ውስጥ ሆነን ሳለን ኢየሱስ ሞቶልናል። የደሙ ጉልበት እኛ ምን አድርጓል? አጽድቋል ነው የሚለን። ይልቁንም እንግዲህ አሁን በደሙ ከጸደቅን፣ የጸደቅነው ምንድን ነው? በደሙ ነው። ከጸደቅን በእርሱ ከቁጣው እናደርጋለን፣ እንድናለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወት እንድናለን። ይህም ብቻ አይደለም፣ ነገር ግን አሁን መታረቅን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን። ስለነበረን ጊዜ እግዚአብሔርን እናመሰግናለን። ስለዚህ ሁለቱ ኪዳኖች እግዚአብሔር ይህንን ነው ያወዳደረልን። በሁለቱ ኪዳኖች ሲወዳደሩ አሁን ያለነው በአዲስ ኪዳን ውስጥ ነው። አዲስ ኪዳን ለእኛ special ያደረገው መካከለኛ የሆነልን ኢየሱስ ስለሆነ ነው። ዋጋ የተከፈለልን የኢየሱስ ደም ስለሆነ ነው። እሱ ከሞተ ሕሊና ስራ እኛ ምን አድርጎናል? ነፃ ማድረግ ችሏል። በእግዚአብሔር ፊት ቅድስተ ቅዱሳን ውስጥ የመግባት ድፍረት ምን አድርጎናል? ሰጥቶናል። ክብር ለእግዚአብሔር ይሁን። ብሉይ ኪዳን ይህን ስላላሟላ ምድራዊ ድንኳኑ ምድራዊ ስለሆነ፣ መስዋዕቶቹ ፍየል ምናምን ስለሆነ፣ ስርዓቱም ደግሞ የስጋ ስለሆነ፣ ከሞተ ሕሊናም ስራ ነፃ ስላላደረገ እሱ ከመንገድ ስላረጀ መወገድ ነበረበት አለበት ነው የሚለን። ስለነበረን ጊዜ እግዚአብሔርን እናመሰግናለን። የዛሬውን ትምህርት በዚሁ እጨርሳለሁ። ክብር ለእግዚአብሔር ይሁን።